የይሁዳም ሰዎች መጥተው በይሁዳም ቤት ይነግስ ዘንድ ዳዊትን በዚያ ቀቡት። በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ። ሳኦል በሚባል ቤትና ዳዊት በሚባል ቤት መካከል ብዙ ዘመን ጦርነት ሆነ። ሳኦል የሚባለው ቤት ሁሉ የሞላለት ነው። የሚበላ፣ እየጠጣ የሚታገል ነው። ያኛው ደግሞ ምንም የሌለው ነው። ቤተ መንግስት የሌለው፣ ገንዘብ የሌለው፣ የሚያበላ የሚያጠጣው፣ እንደውም ጭራሽ ዳዊት ምግብ ሁሉ ለምኗል። በዚህ ጦርነት ውስጥ ነው ሲራብ የነበረው። በዚህ ጦርነት ውስጥ ነው ሲጠማ የነበረው። እኔ ልንገራችሁ፣ ብዙ ዘመን በጦርነት ህይወት ውስጥ አልፋችሁ ሊሆን ይችላል። ቤታችሁ በጦርነት ህይወት ውስጥ አልፎ ሊሆን ይችላል። ኢኮኖሚያችሁ በጦርነት መንገድ መጥቶ ሊሆን ይችላል። ትዳራችሁ ብዙ ዘመን ጦር ሜዳ ውስጥ ሆኖ ሊሆን ይችላል። እኔ ግን ነግራችኋለሁ፣ አንድ ቅባት ይመጣል። የሚያበረታ ቅባት ይመጣል። ከአንተ ጋር ጦርነት ውስጥ ያለው የሚደክምበት ቅባት ይመጣል። አንተ የምትበረታበት ቅባት ይመጣል። ያ መንፈስ ዛሬ ያገኛል። ሳሙኤል መጀመሪያ የቀባው ቅባት ጎልያድን ጣለ፣ መከራ መጣበት። ይሄኛው የመጣው ቅባት ግን እዛ ሰፈር እያደከመ እዚህ ሰፈር ያለውን የሳኦልን ቤት የሚያደክም ቅባት ይመጣል። የሳኦልን መንግስት የሚያደክም ቅባት ይመጣል። ብዙ ዘመን ጦርነት ሆነ ይላል። ብዙ ዘመን ጦርነት ከሆነ በኋላ የይሁዳ ሰዎች መጥተው ቅባት አፈሰሱበት፣ ቀቡት። ንጉሥ እንዲያው ምን አሉት ይላል፣ ቀቡት ይላል። አሁን ሳኦል እና ዳዊት መካከል፣ ሳኦል ቤትና ዳዊት ቤት መካከል ብዙ ዘመን ጦርነት ሲሆን ሳኦል በእግዚአብሔር የተናቀ ሰው ነው። ብዙ ዘመን ጦርነት የሆነው እግዚአብሔር በተወውና እግዚአብሔር በመረጠው መካከል ነው። እግዚአብሔር በናቀውና እግዚአብሔር ባከበረው መካከል ነው። እግዚአብሔር በጣለውና እግዚአብሔር እንደ ልቤ ባለው መካከል ነው ጦርነት ብዙ ዘመን የሆነው። ሳኦል ማለት እግዚአብሔር የተወው፣ እግዚአብሔር የናቀው ነው። ሳኦል ማለት ከመናፍስቱ ዓለም ጋር የተባበረ ሰው፣ ከመናፍስት ዓለም ጋር ተባብሮ መስራት የጀመረ ሰው ነው። አሁን ሳኦል ከክፉ መንፈስ ጋር እየሰራ እግዚአብሔር አብሮት ያለው ትንሹን ብላቴና ይወጋ ነበር፣ ያሳድድ ነበር። አሁን ግን የመጣው ቅባት፣ ይሁዳ ሰዎች ሲቀቡት የመጣው ቅባት somebody ን የሚያበረታ፣ somebody ን የሚያደክም። ምን ማለት መሰለህ? ብዙ ዘመን ጦርነት ሆኗል። ብዙ ዘመን መሳደድ ሆኗል። ብዙ ዘመን ጫካ ለጫካ መሄድ ሆኗል። ብዙ ዘመን ረሃብ ሆኗል። ብዙ ዘመን ውድቀት ሆኗል። ብዙ ዘመን መራብ መጠማት ሆኗል። አሁን ግን የመጣው ቅባት የሚያስርብ ሳይሆን የረሃብ ምንጭ የሆነውን የሚያደክም፣ የጦርነት ምንጭ የሆነውን የሚያደክም፣ የውድቀቱ ምንጭ የሆነውን የሚያደክም ዛሬ የመንፈሱ ኃይል በአንተ ቤት እንዲህ ይሰራል። አንድ ቅባት ይመጣል። አንድ ቅባት ይመጣል። የሳኦልን ቤት የሚያደክም አንድ ኃይል ይመጣብሻል። የሳኦልን ሐሳብ የሚያደክም። እዛኛው የመጀመሪያው ቅባት ላይ ቅባት ሲፈስበት ንጉሥ ጠላት ሆነ፣ ቤተ መንግስት ጠላት ሆነ። ንጉሥ ቅባት ሲፈስበት ጦር ሰራዊት ተሰለፈበት። ይሄኛው ቅባት ደግሞ ያ የተነሳበትን ጠላት የሚያደክም ቅባት ነው። ሳኦል ተነሳበት፣ ዳዊት ወደ ጫካ ገባ። እዚህ ጋር ስትመጣ ግን ዳዊት ወደ ጫካ መግባት አይችልም። ለምን መሰለህ? የመጣው ቅባት እዛ ቤት ያደክማል፣ እዚህ ቤት ብርታትን ይሰጣል። የሚሆነው እንዲህ ነው። ደክመህ መጥተህ ሊሆን ይችላል። አዎ መጥተሃል። ደክመሻል ወይ? አዎ ደክመሻል። ደክመሃል ወይ? አዎ ደክሞሃል። ጦርነቱ አድክሞሃል ወይ? አዎ አድክሞሃል። ዛሬ የምትቀበለው ቅባት፣ ዛሬ የምትቀበዪው ኃይል ግን የሆነ ሰፈር ያደክማል። የሳኦልን ቤት ያደክማል። ኪዳን የሌለበትን ያደክምልሻል። ከመናፍስቱ ጋር የሚሰሩብሽን ያደክምልሽ። ስማኝ በደንብ፣ አንድ ቅባት አለ። ያሳደደህን የሚያደክም፣ ያሳደደህን መንግስት የሚያደክም፣ ያሳደደህን ጠላት የሚያደክም፣ የሳኦልን ቤት የሚያደክም፣ የሳኦልን ቤት ሽባ የሚያደርግ ያ መንፈስ ዛሬ በአንቺ ላይ ይመጣል። ያ መንፈስ ዛሬ በአንተ ላይ ይመጣል።
ሰው የሆነው ቅባቱ አድክሞልን ነው። ያለፍነው ቅባቱ አድክሞልን ነው። በዚህ ብዙ ዘመን ውስጥ ሳኦል ነው አሳዳጅ፣ ሳኦል ነው አቅም ያለው። አሁን የይሁዳ ሰዎች መጥተው ሲቀቡት ለካ ቅባት ይሰራል። ብዙ ዘመን አልሄድ ያለው ነገር፣ ከፊቱ አልወገድ ያለው ነገር፣ አላስኖር ያለው፣ አላስበላ ያለው፣ አላስጠጣ ያለው፣ ዳዊትን ስኬት የከለከለው ለካ የሚደክምበት season አለ። ያ የሳኦል ቤት የሚደክምበት season አለ። ያ የሳኦል ቤትን የሚያደክም ቅባት አለ። የሳኦል ቤትን የሚያደክም እሳት አለ። የሳኦል ቤት ኪዳን የሌለበት ቤት ነው። የሳኦል ቤት ከመናፍስቱ ጋር የሚሰራ ቤት ነው። የተሰለፈብህ ከመናፍስቱ ጋር የሚሰራ ያ ቤት እየደከመ የሚመጣበት ቅባትና መንፈስ ዛሬ ወደ ቤት ይገባል። ዛሬ በላይ ላይ ይለቀቃል። ያ ቅባት ይመጣል። ሳኦል ማለት እግዚአብሔር ለዳዊት ያየለትን ስፍራ ይዞ የተቀመጠ ማለት። እግዚአብሔር ንግስናውን ለማን የሰጠው ሲባል እግዚአብሔር የሰጠው ስፍራ በሳኦል ተይዟል። እግዚአብሔር ያየለት ነገር ላይ ሳኦል ተቀምጧል። እግዚአብሔር ያየልሽ ነገር ላይ የተቀመጠውን ልንገርህ፣ ሳኦል ነው። እግዚአብሔር የተናገረ ነገር ጋር እንዳትደርስ የሚያደርገው ሳኦል ነው። እኔ ግን ዛሬ እነግርሃለሁ፣ ሳኦልን የሚያደክም ቅባት በሳኦል ላይ ሳይሆን በአንተ ላይ ይመጣል። በሳኦል ላይ ሳይሆን በአንቺ ላይ ይመጣል። እግዚአብሔር ወዳየልሽ ትሄጃለሽ። እግዚአብሔር ወዳየልህ ትመጣለህ። እግዚአብሔር ወዳየልህ ትቆማለህ። እግዚአብሔር ያየልህን ታያለህ። እግዚአብሔር ያየልሽን ታያለሽ። እግዚአብሔር ያየለት ትልቅ ነገር ነው። እሱ ግን ከዱር ዱር ይሳደዳል። እሱ ግን ያለው በጦርነት ውስጥ ነው። እግዚአብሔር የጠራው ለእስራኤል ነው። እሱ ግን ከመንደር መንደር ነው የሚሄደው። የሚበላው ለምኖ ነው። የሚጠጣው ለምኖ ነው። የታየለት ግን ትልቅ ነገር ነው። እግዚአብሔር ግን እንዲያረገ መንፈሱን በላዩ ላይ ሲያመጣ፣ ቅባቱን በላዩ ላይ ሲያመጣ ሳኦል መድከም ጀመረ። የሳኦል መንግስት መድከም ጀመረ። እዚህም ጦርነት ነው፣ እዛም ጦርነት ነው። ኧረ እግዚአብሔር ወይ መግቢያ አጣው፣ መሄጃዬ ወዴት ነው የምትሉ ሰዎች፣ ግራ የተጋባችሁ ሰዎች፣ መፍትሄው አንድ ነው። ያ ቅባት ይመጣል። የሳኦልን ቤት የሚያደክም፣ ኪዳን የሌለበትን የሚያደክም፣ ከመናፍስቱ ዓለም ጋር የሚሰራውን የሚያደክም የእግዚአብሔር ኃይል በአንቺ ላይ ይመጣል። የእግዚአብሔር ኃይል በአንተ ላይ። ዳዊት ወደ 40 ዓመት አካባቢ ነው አይደል ምድረ በዳ የተንከራተተው? 40 ዓመት ነው የነገሰው፣ 40 ዓመት ነው። 20 ምና 25 ዓመት፣ 30 ዓመት ተንከራተ ተንከራተ። እንዴት ነው 25 ዓመት በጦርነት ብቻ? ህይወት በጦርነት ብቻ አያልቅም። መንፈስ ቅዱስ እያለ ያለው እንዲህ ነው። ህይወት በ fight ብቻ አያልቅም። ና ና ና ና ና ና ና፣ no more fight, no more war። የሚመጣ anointing አለ። የሚመጣ መንፈስ ቅዱስ አለ። እዚህ ጋር እያበረታ እዛ ጋር የሚያደክም፣ ለሁለቱም የሚሰራ ቅባት አለ። ለሁለቱም ቤት የሚሰራ ቅባት አለ። ለዚህኛው ቤት ብርታት፣ ለሳኦል ቤት ድካም፣ ለሳኦል ቤት ድካም፣ ለሳኦል ቤት ድካም። ያ ቅባት ዛሬ ይመጣል። ያ መንፈስ ዛሬ ይመጣል። ያ ኃይል ዛሬ ይመጣል። ያ እሳት ዛሬ ይመጣል።